ደርሷል። እንግዲህ በቀጥታ ፕሮግራማችንን የምንጀምር ነው የሚሆነው። እንደሚታወቀው ላለፉት አንድ ዓመት ከ6 ወር በእስር ቤት ከፍተኛ መስዋዕትነት ሲከፍሉ የቆዩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮቻችን ከእስር ቤት በወጡ ማግስት ደከመን ሳይሉ በቀጥታ ከአፋር ሰመራ የጀመረው በተለይ ለህዝባዊ ኃይሉ እውቅና ለመስጠት እንዲሁም ጉዳት የደረሰውን በተለያዩ አካባቢዎች የነበረውን ጉብኝት ሲያደርጉ ቆይተው ዛሬ እዚህ ደሴ ከተማ ገብተዋል። እንግዲህ በቀጥታ ወደ ፕሮግራሞቻችን የምንሄድ ነው የሚሆነው። ክቡራን ተመልካቾቻችን፣ እዚህ ደሴ ከተማ ስንገባ የአማራ ህዝባዊ ኃይል ፋኖ በደሴ ከፍተኛ የሆነ አቀባበል ለዚህ ልዑክ ቡድን አድርጓል። በቀጥታ እንግዲህ በቀጣይ የሚኖረንን የምስጋናና የእውቅና ፕሮግራም የምናስቀጥል ነው የሚሆነው። እዚህ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮቻችን ከፊት ለፊት ደርሰዋል። የአማራ ህዝባዊ ኃይልን ፋኖን በደሴ በዚህ አጋጣሚ እጅግ አድርገን እናመሰግናለን። ፕሮግራማችን ይቀጥላል። ተከታተሉን።
እንጀምር። እሺ፣ የኢትዮጵያ ክንድ የሆናችሁ ፋኖዎች ሁሉ ከሁሉ አስቀድሜ እኛም ፋኖንና በሰላምታ እንደምን ዋላችሁ እላለሁ። እሺ፣ አመሰግናለሁ። እንግዲህ ራሳችንን በማስተዋወቅ ነው የምንጀምረው። የተከበርክ የኢትዮጵያ ልጅ ፋኖ ሰለሞን፣ እኛ የመጣነው ከአዲስ አበባ ነው። የመጣነው ከባልደራስ ለእውነተኛ ዲሞክራሲ ነው። የመጣነው ግን ድርጅታችንን ወክለን አይደለም። የመጣነው 112 ሚሊዮን ኢትዮጵያን ወክለን ነው። የመጣንበት ዓላማም እናንተ ባለፉት 6-7 ወራት ውስጥ እንደውም ባለፈው ዓመት ከጥቅምት 24 ጀምሮ ለሀገር የከፈላችሁት ዋጋ እውቅና ለመስጠት ምስጋና ለማቅረብ ነው። እርግጥ እናንተ ለከፈላችሁት ውለታ መስዋዕትነት የሚገባቸው የምስጋና ፕሮግራም ይሄ አይደለም። እቺ በጣም እምኒት ነች። ግን ሀገራችን አሁንም ገና በጦርነት ሂደት ላይ ነችና ለእናንተ የሚገባችሁን ክብር ለመስጠት ጊዜው ገና ነው። ጦርነቱም ገና አላለቀም። በሂደት ላይ እያለ ግን ህዝቡ የሚሰማውን ስሜት መግለጽ አለብን በማለት ከእስር ቤት እንደተፈታን ቤተሰቦቻችን ጋር እንኳን በአግባቡ ሳንቀላቀል የኢትዮጵያን ህዝብ ድምጽ ይዘን ወደ እናንተ መጥተናል። ከራሴ ልጀምርና እኔ እስክንድር ነጋ እባላለሁ። ወንድሜ እዚህ
ስንታየው ቸኮል እባላለሁ።
ቀለብ ስዩም እባላለሁ።
ዘቢባ ኢብራሂም እባላለሁ።
አስካለ ደምሌ እባላለሁ።
እሺ፣ ከኛ ጋር በርካታ የባልደራስ አባላትና ከአውሮፓ ደግሞ የድጋፍ ቻፕተራችን ሰብሳቢ አቶ ገነነ እዚሁ ከኛ ጋር ይገናኛሉ። አስቀድመን የምስጋና ቃል እንድታቀርብ አስካለን ጋብዛለሁ። ከአስካለ ጀምረን ሁላችንም ድምጻ መልእክታችንን እናስተላልፋለን።
እሺ፣ አመሰግናለሁ። በእናንተ ፊት እዚህ ቁሜ እንድናገር የተሰማኝን ደስታ ከፍ ያለ በውስጤ እኔ እንጃ ቃላት አጥሮኛል። እናንተን ስናይ እውነት ለመናገር ያው በርቀት ነው የተቀበላችሁን። ርቀት ኪሎ ሜትር መታችሁ አጅባችሁን ነው የመጣችሁት። ፋኖ እንዲሁም ሚኒሻዎች እንዲሁም የአማራ ልዩ ኃይሎች አጠቃላይ ለሀገር የሰራችሁት ባለውለታ ምሰሶዎች ናችሁ። በተለይ ኢትዮጵያን ለማዳን እየተረባረባችሁ ደከመኝ ሰለቸኝ ሳትሉ ከዓመት በላይ ያለውን ጦርነት በዱር በገደሉ የተዋጋችሁ አገር ዛሬ እኛም ከእስር ቤት ወጥተን እዚህም ለመምጣት ያበቃን እናንተ ባደረጋችሁት ተጋድሎ መሆኑን ልናረጋግጥላችሁ እወዳለሁ። እጅግ በጣም የደሴ ሕዝብ እንዳጠቃላይ እናንተንም ጨምሮ በጣም በደስታ ነው እየተቀበለን ያለው። አሁንም ትግሉ አላለቀም። ትግሉን ደግሞ በጋራ የአማራ በተለይ አማራ ላይ እየተነጣጠረውን ወንጀል አማራ ላይ የተነጣጠለውን የዘር ማጥፋት እሱን ለማጥፋት አጠቃላይ ያለውን ተጋድሎ እንቀጥላለን። እኛም ከጎናችሁ ነን። እጅግ በጣም ኮርተንባችኋል። ቃላት ያጥረኛል እውነት ለመናገር። ኢትዮጵያ በእናንተ ትድናለች፣ ለትውልድ ትውልድም ትቀጥላለች የሚል መልእክቴ እንዳስተላልፍ እወዳለሁ። በጣም እንወዳችኋለን። አመሰግናለሁ።
በመጀመሪያ እንደምን ዋላችሁ? አዎ እንግዲህ ጀግና ፊት ሆኖ መናገር አንዳንዴ ትንሽ ድፍረትን ይጠይቃል ለመናገር ወይም አቅምን ይጠይቃል። እናንተን በምን ቃል ላመሰግናችሁ ወይም ላጀግናችሁ እንደምችል ቃል የለኝም። ግን ስለከፈላችሁት ዋጋ፣ ጀብድ፣ ጀግንነት ሀገራችሁን ጠብቃችኋልና እጅግ ከፍ ያለ ምስጋና ላቀርብላችሁ እገደዳለሁኝ። በሁለተኛ ደረጃ ደግሞ እናንተ ከትግላችሁ በመቀጠል እስር ቤት በነበርንበት ጊዜ ስለኛ ስታስቡ ስለነበራችሁ፣ እኛ መጡ ስንባል አቶ ታላቁ እስክንድር ነጋ መጣ ሲባል ሰምታችሁ ረጅም ጉዞ ተጉዛችሁ አቀባበል ስላደረጋችሁልን ለዚህ ክብራችሁም እግዚአብሔር ዋጋችሁን ይክፈላችሁ እላለሁኝ። ሌላው ግን ማለት የምፈልገው የአማራ ሕዝብ ዳግም ላያንሰራራ ሰብረነዋል። ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ የመሳተፍ አቅሙ ደካማ ነው ብለው የሚያስቡትን አሸክሻኪ ጠላቶችንም ይሁን ዋና ጠላቶቻችንን አይደለም የዘገየ ይመስላል የአማራ ትግል እንጂ ከፊት ቀድመን እንገኛለን በሚል ኃይል አሰላለፍ እንዲህ ተሰልፋችሁ ስላየዋችሁ በጣም እጅግ አርጌ አከብራችኋለሁኝ። ስለዚህ በሰሜኑ ጦርነት ጊዜ የአማራ ሕዝብ አንገቱን ሊደፋ አይችልም፣ ኢትዮጵያም ልትደፈር አትችልም ብላችሁ የተዋደቃችሁ ጀግና፣ የአባቶቻችሁን ታሪክ ያስቀጠላችሁ፣ ለሰንደቅ ዓላማዋ የወደቃችሁ፣ ኢትዮጵያን ከጨለምተኝነት መንገዷ ቀና ያደረጋችሁ ስለሆናችሁ አሁንም እጅግ አድርጌ ያከብራችኋለሁኝ። ሌላው ግን ታላቁ እስክንድር ነጋ አስፈቅጄ የእናንተን ጀግንነት የምገልጽበት በአካል ወይም በተግባር ማሳየው አንድ ነገር ስላለ እሳቸውን እንዲፈቅዱልኝ እጠይቃቸዋለሁ።
ተፈቅዷል።
ተፈቅዷል። አመሰግናለሁ። አጨብጭቡለት ለእሳቸው። እኔ የእናንተን ጀግንነት በእውነት በአንደበቴ መግለጽ ስላቃተኝ ከጉልበቴ ተንበርክኬ ላመሰግናችሁ እገደዳለሁ። በዚህ አጋጣሚ አማራ የሚንበረከከው ለሃይማኖቱ ብቻ ነው። ከዛ ውጭ ግን አገሩ ስትደፈርበት የማይንበረከክ ጀግና መሆኑን በዚህ አጋጣሚ መንበርከክ ስላልቻላችሁ፣ ለግፈኛው ለወያኔ ስላልተንበረከካችሁ እኔ ተንበርክኬ አመሰግናችኋለሁ።
አንድ ነገር ፍቀጅልን፣ አንድ ነገር ፍቀጅልን። ቆይ ቆይ፣ አንድ ነገር ፍቀጅልን።
እሺ።
እኔ ደግሞ ጣልቃ ልግባ።
እሺ።
እኛም ካንቺ ጎን እንንበርከክ።
Okay፣ ደስ ይለናል በጣም ጀግና ስለሆናችሁ።
ድል ለኢትዮጵያ! ድል ለፋኖ! ድል ለመከላከያ! ድል ለአማራ ፋኖ! ድል ለአፋር ፋኖ! ድል ለአፋር ልዩ ኃይል! ድል ለአማራ ሚሊሻ! ድል ለአፋር ሚሊሻ! እናመሰግናለን።
እግዚአብሔር ይስጥልኝ። በጣም አመሰግናችኋለሁኝ። ስለዚህ በመጨረሻ ማለት የምፈልገው አንዳንዴ ስሜትን በምን ልትገልጹት እንደምትችሉ አላቅም። ስለዚህ ወደው ሳይሆን ተገደው የአማራ ሕዝብ የማንነት ትግሉን አሸንፎ ኢትዮጵያን እንደሚያስቀጥል ጠላቶቻችን እንዲያዩ ስላደረጋችሁ በድጋሚ አመሰግናችኋለሁኝ። ወደው ሳይሆን ተገደው ነው እንግዲህ የእናንተን አሰላለፍ አይተው ኢትዮጵያን ማስቀጠል እንደምንችል ማመን ያለባቸው እላለሁ። አመሰግናለሁ። እግዚአብሔር ያክብራችሁ።
እሺ፣ አመሰግናለሁ። ዛሬ ደግሞ ደሴ ተገኝተናል። ወሎ ገራገሩ ይባላል አይደል? እና በጣም ደስ ይላል። በቃ በሄድንባቸው ቦታዎች ሁሉ በቃ እንትኑ አቀባበሉ እየጨመረብን በጣም በቃ እየደመቀብን መጥቷል። እጅግ በጣም እያስደሰታችሁን ነው። በጣም እንድንኮራ፣ አንገታችንን ቀና እንድናደርግ፣ በቃ በእናንተ እንድንኮራ ነው ያደረጋችሁንና ትልቅ ነገር ነው። በጣም እናመሰግናለን። በጣም ነው ደስ የምትሉት። ለሀገራችሁ ይህን ያህል መስዋዕትነት እየከፈላችሁ ሀገራችሁን እየጠበቃችሁ ስላላችሁ እጅግ ክብር ይገባችኋል። በጣም ክብር ይገባችኋል። በጣም እናመሰግናለን። ግን ከዚህ ፋኖ፣ ከአማራ ፋኖ፣ ከዚህኛው ከወሎ ፋኖ ያየሁት ለየት ያለ ነገር አለ። ምናልባት ሌሎቹን አላየኋቸው ይሆናል። ሴት ፋኖዎችን አይቻለሁ። እነዚህ ደግሞ በጣም እኔ የማደንቃቸው የማከብራቸው ናቸው። እነዚህ ሴቶች በጦርነት ጊዜ፣ ጦርነት ሲደረግ መጀመሪያ የሚጠቁት ሴቶች ናቸው። ምክንያቱም እርጉዝ ሊሆኑ ይችላሉ፣ አራስ ልጅ ሊይዘው ሊሆን ይችላል፣ ወይም ደግሞ የተለያየ ህመም ሊኖርባቸው ይችላል እና ሴቶች ትንሽ የአቅም በእንደዚህ አይነት አጋጣሚ የአቅም ማነስ ሊኖር ይችላል። ግን ደግሞ ሀገራቸውን የሚመክቱ ጀግኖች ሴቶች ፋኖች ስላሉ እጅግ በጣም ደስ ብሎኛል። ኮርቻለሁ። በጣም በጣም ኮርቻለሁ። አመሰግናለሁ።
እንትን ለማለት፣ እሺ፣ ለማስተካከል ያህል የተቀበሉን የአማራ ፋኖ በደሴዎች ናቸው። በጣም እጅግ እናመሰግናለን እና ሌሎችም ደግሞ በተጋባዥነት የመጡ አሉ። ግን በዋናነት ለአማራ ፋኖ በደሴ አንድ ጊዜ ጭብጨባ፣ እንዲሁም ለሀይቋ ጀግናችን ለዘቢባ ኢብራሂም አንድ ጊዜ። ይቅርታ።
እሺ፣ እኔም መጨረሻ መናገር በጣም ከባድ ነው። አብዛኛው መናገር የምፈልገው አልቋል ማለት ይቻላል። ይሁንና ትንሽ አይምሮ ውስጥ ያለውን ነገር ለመተንፈስ ያህል ትንሽ መናገር ፈለኩኝ። መጀመሪያ የአማራ ፋኖ ደሴ ዙሪያ ያለ ፋኖ በአጠቃላይ ለምታደርጉልን ትልቅ የሆነ ድጋፍ ከልብ የመነጨ ምስጋና ማቅረብ እፈልጋለሁ። እኛ ከእስር ቤት ተፈተን እናንተን ልናመሰግን ስንመጣ እናንተን የምንቀበላችሁ ደሴ ገብታችሁ አይደለም። እኛ ከወልዲያ ነው የተነሳነው ጠዋት፣ ሐይቅ ሄደን ነው የምንቀበላችሁ ብላችሁ ሐይቅ ሄዳችሁ በዚህ በፀሐይ ሳሰለችሁ ከኛ ጋር ለዞራችሁ ጓዶች በሙሉ፣ ሰለሞን የምትመራው፣ እዚህ ያሉት ጓዶች ሁሉ በአማራ ሕዝብ በኢትዮጵያ ሕዝብ ትግል ስም ላመሰግናችሁ እፈልጋለሁ። እኔ ሁለት ነገር መናገር የምፈልገው፣ ታስታውሳላችሁ፣ ጦርነቱ በተቀጣጠለበት ሰዓት እኛ እስር ቤት ነን። በጣም እንጨነቅ ነበር። እዚህ ህዝብ ላይ መጥተን አንድ ነገር ሳናበረክት ኢትዮጵያ ልናጣት ነው ወይ የሚል ጥያቄ ምልክት ውስጥ ገብተን ነበር። የህወሓቱ ቁንጮ ጌታቸው ረዳ በሚዲያ ላይ መጥቶ የአማራ ህዝብ ሂሳብ ያወራርዳል ብሎ በተናገረበት ቅስፈት ውስጥ ሂሳብ አማራ ማወራረድ ያለበት በምን ስሌት እንደሆነ በዚህ ተራራ ውስጥ የከፈላችሁት መስዋዕትነት ምስክር ነውና እናንተ በከፈላችሁት መስዋዕትነት እዚህ ደሴ ላይ ጦሳ ተራራ ላይ መጥተን ሂሳብ እናወራርዳለን ያሉትን አሳፍራችሁ እኛን ተቀብላችሁ በዚህ ባንዲራ ስላደመቃችሁን ሰማዕት በሆኑ ጓዶቻችሁ ስም ልናመሰግናችሁ እንወዳለን። እንግዲህ የአማራ ፋኖ ለምን እንደሚፈራ የገባኝ አሁን ነው። ከዳባት፣ ከጎንደር፣ ከባህር ዳር እንደዚሁም ከወልዲያ አሁን ደግሞ ደሴ ስንመጣ የምናየው ትዕይንት፣ የምናየው ጀግንነት፣ የምናየው ዝግጅት ለምን እንደሚፈሩት እየገባን መጥቷል። ሁለት ኃይሎች ይፈሩታል ብዬ ምን ያህል አስባለሁ። አንዱ ኢትዮጵያን አፈርሳለሁ የሚለው ኃይል ነው። የአማራ ኃይል እስካለ፣ ፋኖ እስካለ ኢትዮጵያ ማፍረስ ስለማይችል እሱ ይፈራዋል። ሁለተኛው ኃይል ትላንት የነበረውን አስተሳሰብ መቀጠል አለብን በአዲስ ስም የሚለውም ደግሞ እሱም ይፈራዋል። ሁለቱም ጠላት አድርገው የጋራ ጠላት አድርገው የሳሉት እናንተን ነው፣ እናንተን ነው። ስለዚህ እንቅልፍ መተኛት የለባችሁ። ሁለት ጠላት አለባችሁ። አንድ 30 ዓመት የአማራ ሕዝብ ትከሻ ላይ ቆሞ የኢትዮጵያ ሕዝብ ትከሻ ላይ ቆሞ ሲያስጨንቃቸው የነበረ አሁን ደግሞ ኢትዮጵያን ለማፍረስ የተነሳ ቡድን ጠላት አድርጓቸዋል። የእሱን ኮቴ የያዘ ኃይል ደግሞ አሁንም ጠላት አድርጓቸዋልና እንቅልፍ እንዳተኙ ነው የምላችሁ። እንቅልፍ የሚያስተኛ ትግል አይደለም የያዝ ነው። ቅድሚያ አቶ እስክንድር እንደሚለው አለ ኢትዮጵያን የማዳን ትግል ቅድሚያ የምንሰጠው ነው። ከምንም በላይ ቀይ መስመር ነው። ከዛ ቀጥሎ ግን አዲስ አምባገነን ደግሞ እንደማንቀበል ደግሞ እናንተ ምስክር ልትሆኑ ይገባልና አሳምነው ከዚህ በፊት እንዳለው አንድ አማራ ብላችሁ መሰባሰብ አለባችሁ። ደሴ ያለው፣ ጎንደር ያለው፣ ጎጃም ላይ ያለው፣ ሸዋ ላይ ያለው አንድ አማራ ብሎ መሰባሰብ አለበት። አማራ ማስከበር የምትችሉት በዚህ ነው። በዚህ ነው። እኛ ምንም በሌለበት ሁኔታ አዲስ አበባ ላይ በአስቸጋሪ ሁኔታ ስለታገልን በሐሰት ከሰውን እስር ቤት አስገቡን። 1 ዓመት ከ6 ወር በሐሰት ነው የቆየ ነው። እናንተ ግን በዚህ ባንዲራ ፊት ሸለማችሁን እዚህ ደሴ ቦታ ላይ። ስለዚህ በሐሰት የሚከሰሱት ሁሉ ወንጀለኛ እንዳልሆኑ ደሴ ላይ፣ አማራ ክልል ላይ፣ ጎንደር ላይ የተደረገው አቀባበል ማሳያ ነውና ለእነሱም ልታጨበጭቡላቸው ይገባል ብዬ አስባለሁ። እንግዲህ እኔ ብዙ መናገር አልችልም፣ ደክም ያለው 10 ቀናችን ነው በዚህ ጉዞ እየተንከራተትን ያለ ነው። እኔ እውነት ለመናገር 15 ቀን ሁሉ ቢሆን ደስ ይለኛል። 15 ቀን እናንተን ለማጀገን ተንበርክከን ብናመሰግናቸው አንሰለችም። የከፈላችሁት መስዋዕትነት ውድ መስዋዕትነት፣ ልጆቻችንም መጥተው የሚያመሰግኗችሁ መስዋዕትነት ነው። ነገ ኢትዮጵያ ስትታሰብ፣ በታሪክ ስትታሰብ እንግዲህ እዚህ ተራራ ውስጥ አባቶቻችሁ እነ ራስ ካሳ ጣሊያንን ሲዋጉ በዚህ ተራራ ውስጥ እያለፉ ነው የወደቁት። የነሱን ኮቴ የነሱን ጀብድ ስለፈጸማችሁ ልትኮሩ ይገባል። እኛም የእናንተ የመንፈስ ልጆች ነን። አዲስ አበባ ላይ ብንቀመጥም እኛም ፋኖ ነን። ፋኖ የወል ስም ቢሆንም ፋኖ ግን አስተሳሰብ ነው አይደል? ፋኖ የአማራ ውስጥ ያለ በሙሉ አስተሳሰብ ነው ፋኖ የሚባል። እኛ ፋኖ ነን። መሳሪያ ባንይዝም ነፍጥ ባንይዝም ፋኖ ነን። አዲስ አበባ ላይ ያለን ኢትዮጵያን የምንጠብቅ ፋኖች ነን። ስለዚህ ፋኖ ያለው ደሴ ላይ ብቻ አይደለም። ፋኖ ያለው ጎንደር ላይ፣ ወለጋ ላይ ብቻ አይደለም፣ ጎጃም ላይ ብቻ አይደለም። ፋኖ ያለው መላው ኢትዮጵያ ውስጥ ነው። ስለዚህ ከጎናችን እንዳላችሁ ልትገነዘቡልኝ ይገባል። በዚህ ሁኔታ ስላገኘናችሁ፣ ከእስር ቤት መልስ ስላከበራችሁኝ እውነት ለመናገር ለእናንተም እኔ ሞቅ ያለ ጭብጨባ በራሴና በልኡካኑ ስም ማቅረብ እፈልጋለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። ያው እንደሰማችሁት ሊባል የሚችለው ነገር በሙሉ ጨርሰውብኛል እህቶቼና ወንድሞቼ። ግን ከኔም አንደበት የሚነገር ነገር አለ። ከፊሉ ድግግሞሽ ነው፣ በከፊል ደግሞ አዲስ ነው። ስደጋግም እንደማትሰለቹኝ ተስፋ አደርጋለሁ። ወደዚህ ስንመጣ የተደረገልን አቀባበል አንድ ከአቅማችን በላይ ነው፣ ሁለት ያልጠበቅነው ነው እና ተደምመናል እና ረዥም መንገድ ስለነበር ስለሱም እያወራን ነው የመጣ ነው። እንዴ ምን ማለት ነው ይሄ? ምንድን ነው የሚያመላክተው? እንዴት ነው ይሄን ያህል ኃይል ወደኛ ሊመጣ የቻለው በምን ምክንያት ነው ብለን ስንነጋገር ነበር። እንግዲህ በግርድፉ ብዙ ከተባባልን በኋላ የደረስንበት መደምደሚያ ሁለት ነገር ነው። አንድ በጣም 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 ግልጽ የሆነ መልእክት መቀሌ ለመሸጉት የህወሓት አመራሮች ተላልፎላቸዋል ዛሬ። ይሄ መልእክት ምንድን ነው? ይሄ መልእክት ምንድን ነው? ኢትዮጵያን ማፍረስ አይቻልም የሚል ነው። እንግዲህ ብዙ ጊዜ ሲባል የምንሰማው ምንድን ነው? ኢትዮጵያን ማፍረስ አይጠቅምም ነው። አሁን ግን የተላለፈው መልእክት ኢትዮጵያን ማፍረስ አይጠቅምም ብቻ ሳይሆን ከዛ በላይ እዚህ ክርክር ውስጥ ሳንገባ፣ ይጠቅማል አይጠቅምም የሚል ክርክር ውስጥ ሳንገባ ኢትዮጵያን ማፍረስ አይቻልም የሚል መልእክት ነው። ክርክር ውስጥ አንገባም። ህዝብ አንድ ሆነን እንጠብቃችኋለን። ከጀርባ የተጨፈጨፍን ቢሆንም፣ ከጀርባ የተጨፈጨፍን ቢሆንም፣ ከጀርባ በደል የደረሰብን ቢሆንም ኢትዮጵያን አፈርሳለሁ ብሎ ለሚመጣ ኃይል የኢትዮጵያ ህዝብ ችግሩን በሙሉ በይደር አስቀምጦ እንደ አንድ ህዝብ እንጠብቃችኋለን። ይሄ ግልጽ መሆን አለበት። ስለዚህ በከንቱ ለማይቻል ነገር የትግራይን ወጣት አታስጨርሱት እባካችሁ ስሙን። ለትግራይ ወጣት የእናንተን ያህል እኛም ወንድሞች ነን። ሲሞቱ እኛ አብረናቸው እንሞታለን፣ ሲቆስሉ አብረን እንቆስላለን። ስለዚህ እባካችሁ ወንድሞቻችንን በከንቱ አታስጨርሱ የሚል ነው። ሁለተኛው መልእክቱ ወደ 4 ኪሎ ነው። ምንም እንኳን አሁን ቅድም እንዳልኩት ኢትዮጵያ ብለን ግን የማንል ቢሆንም ባለፈው ሳምንት ብቻ እናንተ ካላችሁበት አዲስ አበባ የምንሰማው ነገር ጥሩ አይደለም፣ ጤናማ አይደለም። መጀመሪያ ምን ሆነ? መጀመሪያ እዚህ ህይወታቸውን ግንባራቸውን ለጥይት የሰጡ ሰዎች ይዘው የሚገኘውን ሰንደቅ ዓላማ ህገወጥ ነው ብላችሁ ሰው አስራችኋል፣ ሰው ደብድባችኋል። አገሪቷ ብጥብጥ ለማምጣት ጠርዝ ላይ አድርሳችኋታል። ሰው እየሞተበት ነው ለዚህ ሰንደቅ ዓላማ፣ ሰንደቅ ዓላማዬ ነው ብሎ በኋላ ይወሰናል እኮ እኛ በኋላ ይሄ ዲሞክራሲያዊ ስርዓት ሲመጣ የኢትዮጵያ ሰንደቅ ዓላማ የቱ መሆን አለበት የሚለው በኃይል ሳይሆን በዲሞክራሲያዊ መንገድ ይመለሳል፣ ምላሽ ያገኛል። ለጊዜው ግን ኮከቡ እዚች ባንዲራ ላይ የተለጠፈው በኃይል ነው። እናንተ እንኳን አልመከራችሁበትም። የምንቃወመው ይሄንን ነው። የምንቃወመው ኃይሉን ነው። የኢትዮጵያ ሕዝብ ኮከቡ የሚፈልገው ከሆነ እኛም እንቀበለዋለን። ምንም አይግባበት እያልን አይደለም። ይሄ አይደለም ጉዳዩ። ጉዳዩ በህዝብ ፍቃድ መሆን አለበት የሚል ነውና አክብሩት ይሄንን ሰንደቅ ዓላማ የሚል ነው። ሁለት፣ ታቦት ወጥቶ በሰላም ወጥቶ በሰላም ወደ ቤተ